አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ በጣም ወሳኝ ወሳኝ የሆኑ ሁለት መረጃዎችን በተለይ ለኢትዮጵያ ንግድ ባንክ ደንበኞች በሙሉ እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ በኢትዮጵያ ንግድ ባንክ ላይ አካውንትን ከፍታችሁ ገንዘብ ያስቀመጣችሁ በአገር ውስጥም በውጭም ለምትገኙ ኢትዮጵያኖች በሙሉ እጅግ በጣም አስደሳችና መልካም የሆነ መረጃ ከሰዓታቶች በፊት ይፋ ሆኗል። በእርግጥም ይህ ሁኔታ በብዛት በኢትዮጵያ ንግድ ባንክ ደንበኞች ላይ ቢሆንም አልፎ አልፎ በግል ባንኮች ላይም ታይቷል። ሆኖም ጉዳዩ በፌዴራል አቃቢ ሕግ ክስ ተመስርቶ ከዚህ በፊት በሚሊዮኖች የሚቆጠሩ ኢትዮጵያውያን ገንዘባቸውን በመጭበርበርና በማጣት ከፍተኛ ስቃይ የነበረውን ጉዳይ በተመለከተ ነው የኢትዮጵያ ፌዴራል ፖሊስ አንድም ለደስታ በሌላ በኩል ደግሞ ለማስጠንቀቅ ሙሉ መረጃና ሙሉ መግለጫ ወደ እናንተ ይዘንላችሁ የቀረብነው። በሌላው መረጃችን ደግሞ ወደ ሀገር ውስጥ በሚገቡ ምርቶች ላይ አስገዳጅ መመሪያ በዚህ ሰዓት ይፋ ሆኗል። በዚህም አስገዳጅ መመሪያ መሰረት የኤክሳይዝ ታክስ የሚከፈልባቸው ምርቶችን በተመለከተ ሙሉ መረጃ ወጥቷል። እነዚህ ምርቶች ምንድናቸው የሚሉትን በዝርዝር ወደ እናንተ እናደርሳለን። እንደሚታወቀው ወደ ሀገር ውስጥ የሚገቡ ምርቶችን በተመለከተ በተለያዩ ጊዜያት ከኤክሳይዝ ታክስ ጋር ተያይዞ መንግስት የተለያዩ አዳዲስ መመሪያዎችንና አዳዲስ ሕጎችን ይፋ ያደርጋል። ታዲያ በዛሬው ዕለት ከደቂቃዎች በፊት የኤክሳይዝ ታክስ እንዲከፈልባቸው በገንዘብ ሚኒስቴር የተመረጡ ምርቶች እንዲሁም እነዚህ ምርቶች ምልክት እንዲለጠፍባቸው የሚያስገድድ መመሪያ ስለመውጣቱ ነው በዚህ ሰዓት የወጣው ሪፖርት የሚያስነብበው። በኤክሳይዝ ታክስ አዋጅ ቁጥር 1186 እዝባር 2012 መሰረት በተሻሻለው አንቀጽ 29ና 42 በተሰጠው ስልጣን መሰረት የገንዘብ ሚኒስቴር ያዘጋጀው የኤክሳይዝ ታክስ ምልክት አስተዳደር ስርዓትን ለመወሰን የወጣው መመሪያ ቁጥር 1072 እዝባር 2017 የኤክሳይዝ ታክስ በሚከፈልባቸው በተለይ በአልኮልና በትንባሆ ምርቶች ላይ የሚደረገውን ክትትልና ቁጥጥር የሚያጠናክር የኤክሳይዝ ታክስ ምልክት እንዲለጠፍባቸው አስገዳጅ ስለመሆኑ ይፋ ሆኗል። እነዚህ የአልኮል መጠጦች አልኮል አልባ ቢራ፣ የወይን ጠጅ ወይንም የተጣራ አልኮል የታከለበት ወይን ጠጅ የአልኮል መጠናቸው ከ0.5% በላይ የሆኑ ተመሳሳይ ምርቶች የኤክሳይዝ ታክስ ምልክት ሊደረግባቸው እንደሚገባ ነው ይህ አዲሱ አስገዳጅ መመሪያ ከዛሬ ጀምሮ ተግባራዊ እንዲደረግ ውሳኔ የተላለፈው። ይህ በእንዲህ እንዳለ ለኢትዮጵያ ንግድ ባንክ ደንበኞች በሙሉ በተለይ በተለይ ይህ ሁኔታ በበርካታ የኢትዮጵያ ንግድ ባንክ ደንበኞች ላይ ነው በብዛት የሚከናወነው። ነገር ግን አልፎ አልፎ በተለያዩ የግል ባንኮችም አንዳንድ የዚህ ድርጊት ሰለባ ስለመሆናቸውም መግለጫው አስነብቧል። በ mobile banking ማጭበርበር ወንጀል በተጠረጠሩ 20 ግለሰቦች ላይ የፌዴራል አቃቢ ሕግ ክስ መመስረቱን የኢትዮጵያ ፌዴራል ፖሊስ አስታወቀ። ይህ የተገለጸው የኢትዮጵያ ፌዴራል ፖሊስ 2016-2017 በጀት ዓመት እቅድ አፈጻጸም ከተለያዩ የዘርፉ ተጠሪዎች ጋር እየገመገመ ባለበት መድረክ ላይ ነው። የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ጠቅላይ መርማሪ ተወካይ አቶ ሙሊሳ አብዲሳ ባቀረቡት ሪፖርት በ mobile banking አማካኝነት ከ116 ግለሰቦች ላይ ከ30 ሚሊዮን ብር በላይ በ mobile banking በማጭበርበር ወንጀል በተጠረጠሩ 20 ግለሰቦች ላይ የፌዴራል አቃቢ ሕግ ክስ እንደተመሰረተባቸው ገልጿል። ተከሳሾቹ ከኢትዮጵያ ንግድ ባንክና ከሌሎች የግል ባንኮች የሚደወሉ በማስመሰል እንዲሁም የኮምፒውተር ስርዓትን በመጠቀም የአሳሳች መረጃዎችን በማሰራጨት ወንጀሉን እንዲፈጽሙ ፖሊስ መግለጹን አስታውቋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የቀረበው ክስ እንደሚያብራራው ተጠርጣሪዎቹ ማንነታቸውን በመሰወርና ሐሰተኛ ሰነዶችንና መታወቂያዎችን በማዘጋጀትና በመጠቀም የተበዳዮችን ገንዘብ ለግል ጥቅማቸው አውለዋልም ተብሏል። በተጠርጣሪዎቹ ላይ የቀረበው ክስ በዋናነት በ1996 የወጣውን የኢፌዴሪ የወንጀል ሕግና የኮምፒውተር ወንጀልን ለመደንገግ የወጣው አዋጅ ቁጥር 958/2008ን እንዲሁም የብሔራዊ የክፍያ ስርዓት አዋጅ ቁጥር 718/2013ን የተላለፉ መሆናቸውን ይገልጻል። ለወንጀል ድርጊቱ ማስፈጸሚያነት ሲጠቀሙባቸው የነበሩ በርካታ የባንክ አካውንቶች፣ የሞባይል ቀፎች፣ ሲም ካርዶችና ኮምፒውተሮች እንደተያዙ መገለጹ ነው በዚህ ሰዓት ኢዜአ ዘገባውን ያወጣው። ጉዳዩን ለማጣራትም ተጨማሪ ምርመራ እየተካሄደ መሆኑን የኢትዮጵያ ፌዴራል ፖሊስ ያስታወቀ ሲሆን፣ ይህንን የምትሰሙ ኢትዮጵያኖች በሙሉ እንደዚህ አይነት ከባንክ ነው የተደወለ የሚል የማጭበርበርን ጥበብ ሰለባ እንዳትሆኑ ሲል እጅግ በጣም በጥንቃቄ የሆነ መረጃ ለሁሉም ኢትዮጵያዊ እንዲደርስ ማድረጋችሁን አትርሱ እላለሁ። ይህ በእንዲህ እንዳለ አዲስ አበባ ጎተራ አካባቢ በሚገኘው የኢሚግሬሽንና ዜግነት አገልግሎት አካባቢ ከሰሞኑ የሜትር ታክሲ አገልግሎት የሚሰጡ በማስመሰል የዘረፋ ተግባር ላይ በተሰማሩ ሰዎች የተሞከሩባቸውን የዘረፋ ሙከራ አንድ ባንድ የቤተሰብ አባላቸው ለጥንቃቄ ስለማጋረቱ ከቲክቫህ ኢትዮጵያ በዚህ ሰዓት የወጣው መረጃ አመላክቷል። የጎተራው አገልግሎት መስሪያ ቤት የውጭ ዜጎች አገልግሎት የቪዛም አገልግሎት የሚገኝበት በመሆኑ ብዙ ከውጭ ሀገር የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ለአገልግሎት ይሄዳሉ። በባለፈው ሳምንት ለዚህ የውጭ አገልግሎት የሄደች አንዲት ከአሜሪካ የመጣች የቤተሰባችን አባል የዘረፋ ሙከራ ተፈጽሞባታል ሲል መረጃውን አድርሶታል። ነገሩ እንዲህ ነው። ቦታው እንደ ልብ ትራንስፖርት የማይገኝበትና ጭር ያለ ነው። ልክ ከአገልግሎት መስሪያ ቤቱ ስትወጣ በቦታው ቀድሞውም የነበሩ የሜትር ታክሲ አገልግሎት የሚሰጡ የሚመስሉ ሰዎች ይኸው ነይ የሜትር ታክሲ አገልግሎት ይሏታል። እሷም ወደ መኪናው ትገባለች። ብዙ ሳይጓዙ መኪናውን የሚያሽከረክረው ሰው መኪናውን ያቆምና አንድ ሰው ጋቢና ይጨምራል። ለምን ሰው ትጨምራለህ ብትለውም ምን አገባሽ ዝም በይ ቁጭ በይ የሚል መልስ ይሰጣታል። ነገሩ ያላማራት ይህች እህታችን ሁኔታውን በንቃት መከታተል ትጀምራለች። አሁንም ትንሽ ከተጓዙ በኋላ መኪናውን አንድ ግብረ አበራቸው ጋር ያቆሙና እሷ በተቀመጠችበት በር በኩል እንዲገባ ይነግሩታል። በዚህ ወቅት እሷም እኔ አልከፍትም፣ በዛው ተቃራኒ በኩል ከፍቶ ይግባ የሚል ምላሽ ትሰጣለች። ልክ ሰውየው በዛኛው በር ለመግባት ሲሄድ የነበረችበትን በር በመክፈት ወርዳ ወደ ኋላ ሩጣ ማምለጥ ችላለች። ሰዎች መንገድ ወደፊት እንጂ ወደ ኋላ መመለስ የማይቻል በመሆኑ ሊከተሏት አልቻሉም። ምናልባትም ይህች እህታችን እንደ ድል ሆና ልተርፍ ብትችልም በርካታ እህት ወንድሞች ግን የዚህ ድርጊት ሰለባ ሊሆኑ ስለሚችሉ እባክህ ይህን መረጃ ለብዙ ኢትዮጵያኖች አድርሰን ሲሉ በርካታ እህት ወንድሞችም ይህ አይነት ጉዳይ ስለሚገጥማቸው ከፍተኛ ጥንቃቄ በተለይ በሜትር ታክሲ ላይ መውሰድ ይገባችኋል እንላለን። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ።